ትናንትና በፍራንስ ዋና ከተማ በሆነችው በፓሪስ ዓለማችን ስትጠብቀው የነበረው የዓለማችን የስፖርት ውድድር የመክፈቻ ፕሮግራም ተደርጎ ነበር። ነገር ግን የመክፈቻው ፕሮግራም እጅግ በጣም በሚያስጠላ መልኩ በተለያዩ መጥፎ ነገሮች ታጅቦ ነው የተከፈተው። ይህም ለሃይማኖት ያላቸውን ጥላቻ የሚያሳይ ነው ተብሎ እየተነገረ ይገኛል። በተለይ ለክርስትና ሃይማኖት ያላቸውን ጥላቻ የሚያሳዩ የተለያዩ performance ኦች ሲደረጉ
ብዙ ሰው ነው share ያደረገልኝ። ይህንና ይሄን ተመልከቱት፣ ይሄን ተመልከቱት፣ ከዛ እኔን ትመለከታላችሁ። ተመልከቱት።
ገብርኤል ምን ይሰራል? ገብርኤል ፓርሶ ይጠጣል። ገብርኤል
ማርያም ደግሞ ብላችሁ አዲስ መታችኋላ። ሰዎችን ታጃጅላላችሁ። አረ ቃል አንብቡ። ደግሞ ስውሯ ማርያም ላይ ካየሁት የቂቤ እምነት ይላል። የቂቤ እምነት ስርዓት አምልኮ ይደረጋል ይላል። ይህ ምንድን ነው? በቂቤ አምልኮ ነው የምታደርጉት? እንደ ዛር spirit ማለት ነው።
ስምሽን ስጠራ ጠፋ መከራ፣
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ፣
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ፣
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
እያሳለፍኩት ያለሁት ህይወት እኮ የሚገባኝን ህይወት እኮ አይደለም። ልጠብቅህን? አዎ ጠብቀው። ያ ቃል ኪዳን ከወዴት ነው ያለው ብለህ አትነዝንዘው፣ ጠብቀው። እግዚአብሔር በተቃራኒው ነገር ህይወት እንደሚሰጥ አታምኑ። ማን አለ እየሞተ ህይወት የሰጠ ከአምላካችን በቀር ማን አለ? አትደንግጡ፣ አትሸበሩ። አንዳች ነገር እንደመጣባችሁ አትታወኩ።
ሰላም ጤና ይስጥልን፣ እንደምን አላችሁልን ቤተሰቦች? የያሮስ ሚዲያችን ጀምሯል። እንግዲህ ዛሬም ከዛም ከዚህም ያልናቸውን አስተማሪ ናቸው፣ ይመልሷቸዋል፣ ወደ ኦርቶዶክሳዊነት ወደ አንድነታችን ያጠነክርናል ብለን ያሰብናቸውን መንፈሳዊም ሳይንሳዊም አስተማሪም ያልናቸውን ቪዲዮዎች ወደ እናንተ ይዘን መጥተናል። ይህን ማዘጋጅላችሁ እኔ ልዑል መብራቱ ነኝ። ሀሳብ አስተያየቶቻችሁን አስቀምጡልን ብለን ወደ መረጃዎቻችን እናመራለን። በዛሬ እንግዲህ ሰበር እጅግ ሰበር የሆኑ መረጃዎች በእጃችን ገብተዋል። ምንድነው ሰበሩ የሚለውን የምናስደምጥ ነው የሚሆነው። በይበልጥ ከፈረንሳይ ዋና ከተማ ከሆነችው ፓሪስ ከኦሎምፒኩ የተሰማ ዜና አለ። በዚህ ላይ የምናወራችሁ ነገር አለ። ሌላ እንግዲህ የቅዱስ ገብርኤል ታምር እዩ ጩፋን እያስጨነቀው ይገኛል፣ እያበሳጨውም ይገኛል። እንግዲህ በዓለም ኤክስ በመጣ ቁጥር መጮህ ማይሰለቻቸው ዛሬም ድረስ አሁንም መናገራቸውን ቀጥሏል። በዚህ ጉዳይ ላይ የያዝነው ቪዲዮ አለ። እዚህም ቤት እዛም ቤት ለመሆን የሚሞክሩ በማህበራዊ ሚዲያ ላይ የምናውቃቸው አንዳንድ ሰዎች አሉ። ዋንቲያን ጨምሮ ሌሎቹንም አንስተን የምናወጋችሁ ነገሮች ይኖሩናል። አስተማሪ ናቸው የምንላቸው እጅግ የምትወዷቸውን ቪዲዮዎች በዛሬ መረጃ ይዘን መጥተናል። የተወዳችሁ ቤተሰቦች ታዲያ ያሮስ ሚዲያ በአዲስ አቀራረብ ነው ወደ እናንተ ከመጣ እንግዲህ አንድ 10 ቀናት ነው የሚሆኑት። በዚህ በርከት ያሉ ሀሳቦችን ይዘን መጥተን እናንተም ጥሩ አስተያየቶቻቸውን እየሰጣችሁን ነው የምትገኙት። በዚህ እጅግ በጣም እናመሰግናለን። ከመጻሕፍት ገበታዎች ያስተምራችኋል የምንለውን እንዲሁም ደግሞ የሆኑ የተለያዩ በድራማ መልክ ያስተምሯችኋል፣ ኦርቶዶክሳዊነታችን ያንጸናል ብለን የምናስባቸውን መንፈሳዊ ፖድካስቶችንም ጥበባዊ ማዕዶችንም ለማዘጋጀት እንግዲህ ዝግጅታችንን ጨርሰን እየተጠባበቅን ያለ ነው። ታዲያ እናንተ አበርቱን፣ like አድርጉ፣ share አድርጉልን። እንደ ወትሮ አጋርነታችሁ አይለየን። ነፃ ሀሳባችሁን ማስቀምጡልን። እኛንም ማግኘት ደግሞ የምትፈልጉ ከሆነ ማግኘት የምትችሉ መሆኑን ከወዲሁ ለመግለጥ እንወዳለን። ከሀገር ውጭ ያላችሁ በ Super Thanks፣ ሀገር ውስጥ ያላችሁ ደግሞ በ VPN ከፍታችሁ በመመልከት ደግፉን እያልን ወደ መጀመሪያ ቪዲዮ ነው የምናመራው። በመጀመሪያ ቪዲዮ ታዲያ የምናገኘው ሰበር እጅግ ሰበር የሆነውን መረጃ ነው። ይኸውም ሰበር መረጃ እንግዲህ በፓሪሱ ኦሎምፒክ አስደንጋጭ የተባለ ነገር ሰምተናል። ይህም በርካቶችን ያሳዘነ በመንግስታት ደረጃ መግለጫዎች እንኳን እስኪወጡ የተደረሰበት ድርጊት ነው። ምንድነው ዜናው? እንከታተለው።
ትናንትና በፍራንስ ዋና ከተማ በሆነችው በፓሪስ ዓለማችን ስትጠብቀው የነበረው የዓለማችን የስፖርት ውድድር የመክፈቻ ፕሮግራም ተደርጎ ነበር። ነገር ግን የመክፈቻው ፕሮግራም እጅግ በጣም በሚያስጠላ መልኩ በተለያዩ መጥፎ ነገሮች ታጅቦ ነው የተከፈተው። ይህም ለሃይማኖት ያላቸውን ጥላቻ የሚያሳይ ነው ተብሎ እየተነገረ ይገኛል። በተለይ ለክርስትና ሃይማኖት ያላቸውን ጥላቻ የሚያሳዩ የተለያዩ performance ኦች ሲደረጉ ነበር። እነዚህም performance ኦች የተለያዩ ሰዎች እየተቃወሟቸው ይገኛሉ። በተለይ ፕሮግራሙ የስፖርታዊ ፕሮግራም እንደመሆኑ አንድን ሃይማኖት ዝቅ የሚያደርግና የሚያንቋሽሽ ነገር መደረግ የለበትም ነበር። ነገር ግን ይህንን ተግባር በሰፊ ሁኔታ ሲያደርጉ ተመልክተናል።
ከዛ ውስጥ ማንቋሸሽ ከተደረገበት አንዱ ነገር የኢየሱስ ክርስቶስ የመጨረሻ እራት የሆነውን ነው። በዚህም ተግባር ላይ የኢየሱስ ክርስቶስ የመጨረሻ እራቱን የሚመስል 100% የሆነው እሱን recreate በማድረግ የተለያዩ ጾታ የለንም ብለው የሚያምኑና ጾታቸውን የቀየሩ ሰዎች አላግጠውበታል፣ እንዲፌዝ አድርገውበታል። ይህንንም እንደምትመለከቱት በመሃል ያለችው ጭንቅላቷ ላይ የቅድስና ምልክት የሆነውን ነገር በማድረግ በዙሪያ ደግሞ የኢየሱስ ክርስቶስ ተከታይ የሆኑትን 12 ደቀ መዝሙራትን የሚወክሉ ሰዎችን ሰብስባ ትታያለች። እነሱም ደግሞ የዛ አባሎች ናቸው። ያው ስሙ እንዲጠቀስ ስለማይፈልጉ ban ስለሚያደርጉት ነው። በዛው ደግሞ repost ማድረጋችሁ እንዳትረሱ። በጣም የሚያሳዝነው ነገር ይህ ሙሉ ዓለምን ሊወክል የሚችል የስፖርታዊ ፕሮግራም ነው። በዚህ የስፖርታዊ ፕሮግራም ላይ እንደዚህ ሃይማኖታዊ እሳቤ ያላቸውን ነገሮች በማንሳት ማጠልሸት እጅግ በጣም አስነዋሪ ነገር ነው። ይህንን የተቃወምነው እኛ ብቻ አይደለም። ኢሎን መስክ ራሱ እንደዚህ ብሎ post አድርጓል። ይህ የክርስቲያን ማህበረሰቦችን ማንቋሸሽ ነው ብሎ ተናግሯል። እንዲሁም የተለያዩ ሰዎች ድምጻቸውን እያሰሙ ይገኛሉ። በዚህ ፕሮግራም ላይም እጅግ በጣም ሴጣናዊ የሆኑ ነገሮችን ተመልክተናል። በፍጹም ከስፖርታዊ ነገሮች ጋር የማይገናኙ ነገሮች እዚህ ላይ ተግባራዊ ሆኖ ተመልክተናል። ይህንን ፕሮግራም በቀጥታ ሲከታተሉ የነበሩት እጅግ በጣም ብዙ ሚሊዮን ህዝብ ነበር። ለዚህ ሚሊዮን ህዝብም እጅግ በጣም የወረደና ሴጣናዊ የሆነ መልእክትን አስተላልፈዋል። እኔ እውነት እላችኋለሁ ይህንን ኦሎምፒክ ለመመልከት ያለኝን appetite ነው የዘጋው። እንደምታስታውሱት ከዓመታት በፊት በፓሪስ ትልቅ የሆነ መቅሰፍት ተፈጥሮ ነበረ። ይህም ሀገሪቷ ሙሉ ለሙሉ በሚባል መልኩ በትኋን ተወራ ነበረ። ታስታውሳላችሁ አይደለም? እኔም ዘግቤላችሁ ነበር። አሁን መልሼ እሱን ስመለከተው ይህንን አስበው ይመስለኛል ከእንደዚህ አይነት ስህተት ራሳቸውን እንዲያርሙ መቅሰፍት የላከባቸው። ነገር ግን እነሱ የሚታረሙ ሰዎች አይደሉም። የሚያሳዝነው ነገር ግን ይህ ስፖርታዊ event መሆኑን ከዚህ ጋር ፈጽሞ የሚያገናኘው ነገር የለም። በዚህ ፕሮግራም ላይም ለመሳተፍ ወደዛ ሀገር የሄዱ ኢትዮጵያኖችን መድኃኒዓለም ይጠብቃቸው ማለት እፈልጋለሁ። እውነት ራሻ እዚህ ፕሮግራም ላይ ባለማሳተፏ እጅግ በጣም ትልቅ እድለኛ ነች ብዬ ነው የማስበው። እናም እውነት እላችኋለሁ appetite ኤን የዘጋው ምሕረቱን ፈጣሪ ይላክላቸው ማለት እፈልጋለሁ። Copy link እና
ተጨማሪ በዚህ ጉዳይ ላይ ሲሰራ የነበረ አንድ ወንድማችን አለ። የእሱንም እስኪ ሀሳብ ተከታትለን እንመለስ።
ይሄንን የፓሪስ ኦሎምፒክ መክፈቻ ካየው በኋላ ወይኔ ሙስሊሞች ቢሆኑ ነበር ያልኩት። ሙስሊሞች ቢሆኑ፣ የተቀለደው አላህ ላይ ቢሆን ኖሮ፣ ሙሐመድ ላይ ቢሆን ኖሮ፣ ቁርአን ላይ ቢሆን ኖሮ ነበር ያልኩት። ምክንያቱም እነሱ በእምነታቸው አይደራደሩም፣ በእምነታቸው ቀልድ አያውቁም። ሶስተኛው የዓለም ጦርነት ነበር የሚያስነሱት እንደዚህ ቢቀለድባቸው። ነገር ግን የሚያሳዝነው ፓሪስ 50%ቱ ክርስቲያን ነው። ነገር ግን እንደዚህ በመጽሐፍ ቅዱስ፣ በክርስቶስ፣ በሐዋርያቱ፣ በክርስትና ላይ ሲያላግጡ ሲቀልዱባቸው ቁጭ ብሎ ማጨብጨብ፣ ቁጭ ብሎ መሳቅና ከማደናነቅ ውጪ ምንም ያደረጉት ነገር የለም። በዓለም ላይ የሚገኘውም አብዛኛው ሕዝብ ክርስቲያን ነው። ሚዲያዎቹ ክርስቲያኖች ናቸው። ከማራገብ፣ ከማደናነቅ፣ መክፈቻውን ከማደናነቅ ውጪ አንድም የተቃወመ ሰው የለም። ሁሉም የዚህ ተባባሪ ሆኗል። የእኛ ፕሬዝዳንትም በቦታው ላይ ነበረችና መክፈቻው እንዴት ነበር ተብላ ብትጠየቅ እርግጠኛ ነኝ ደማቅ ነበር፣ ሚገርም ነበር ብላ ነው የምትመልሰው እንጂ ይህንን ነገር አትቃወመውም። የግብረ ሰዶሙን እኮ ትተነዋል፣ መብታቸው ነው ብለን በሀገራቸው እንደፈለጉ ይሁኑ ብለን ትተነዋል። ነገር ግን በክርስትና ላይ እንደዚህ ያውም ደግሞ ኦሎምፒክ መክፈቻ ላይ፣ ኦሎምፒክ ማለት አማኙም ኢአማኙም ሙስሊም ክርስቲያኑም የማያምነውም ሰው እኩል በአንድነት የሚሳተፍበት ውድድር ነው። ከዛ ውጪ ፖለቲካም ሃይማኖት ውስጥም አይገባም። ነገር ግን የትናንቱ የኦሎምፒክ መክፈቻ ፕሮግራም completely ክርስትናን የሚቃወም ግብረ ሰዶም።
መረጃውን share አድርጉ፣ በጣም በጣም like አድርጉ። በምታውቁት ሁሉ ቋንቋዎች፣ ማህበራዊ ሚዲያዎች አዳርሱልን ለማለት ነው የምንወደው። ምንም በዚህ ጉዳይ ላይ የምናስተላልፈው ነገር አይኖርም። ምክንያቱም ዓለም ያወቀው ፀሐይ የሞቀው ሀቅ ስለሆነ ማለት ነው። አስደንጋጭ ድርጊት ነው። በአስቸኳይ ይህንን መረጃ እንድታዳርሱልን በትህትና እንጠይቃለን። እስኪ ወደ ቀጣይ መረጃ ስናመራ በኢቢኤስ ላይ ነው የተመለከትናት። መጀመሪያ ጊዜ እድሜዋ 13 14 አካባቢ ነበረ እና በዛ ጊዜ ልጅ ወልዳ መነጋገሪያ ሆና ኢቢኤስ የቅዳሜ ከሰዓት ላይ ባንሳሳት እዛ ላይም ቀርባ የተለያዩ ንግግሮችን ስታደርግ የነበረች ናት ዋንትያ። ከዛ በኋላ እንግዲህ ወደ ቲክቶክ platform መጥታ በርካቶቻችን ያወቅናት በዛ በቲክቶኩ platform ነው። ከዛ በኋላ ያላት ግን አንዴ ከዘፈኑ፣ አንዴ ፕሮቴስታንት፣ አንዴ ኦርቶዶክስ እያለች ወደዚህ ወደዛ ስትል እንደነበረች እናስታውሳለን። ልጅነት ነው እንዳንል እንግዲህ ከፍ ብላለች። የምትሰራቸው ስራዎች፣ የምትነሳቸው ነገሮች የሚያሳዝኑ ቢሆኑም እድሜ ያስተምራታል። ጊዜ ያርማታል ብለን በርካቶች በዝምታ አልፈን እኛም በዚህ ጉዳይ ላይ ምንም አይነት ስራዎችን አልሰራንም፣ አልተመለከትንም። ነገር ግን አሁን በድንገት ያደረገችው ነገር ግን ሁላችንንም አስደንግጦናልም አሳዝኖናልም። ኦርቶዶክስ ተዋሕዶ ቤተክርስቲያናችንንም ይቺ ቤተክርስቲያን ተዳፍራለች በሚልም ሰፋ ያለ ጉዳዮችን ለመስራት ወደናል። ምንድነው ዋናው ጉዳይ? ዋንትያ ባሳለፍነው የቅዱስ ገብርኤል በዓል ንግስ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ተገኝታ መገኘቷን ደግሞ በቲክቶክ ለቃለች። አስቀድሞ የፕሮቴስታንት አማኝ ነኝ ደግሞ ብላ መዝሙር መዘመሯ ይታወሳል። አሁን ደግሞ በዓለ ገብርኤል ሲመጣ፣ በዓለ ንግሱ ሲመጣ ጠብቃ አክብራለች። እስቲ የመጀመሪያ ቪዲዮ
በጣም ብዙ ሰው ነው share ያደረገልኝ። ይህንና ይሄን ተመልከቱት፣ ይሄን ተመልከቱት፣ ከዛ እኔን ትመለከታላችሁ።
ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል።
እኔ ማንም ላይ መፍረድ ስልጣን የለኝም። ሰው የፈለገውን ማምለክ ማመን ይችላል፣ መብቱ ነው። Free will አለው፣ free ነፃነት፣ በቃ ነፃነት አለ የፈለገውን የማምለክ። ግን አትዘባርቁ፣ በቃ አትወላውሉ። አንዱን ምረጡ እስቲ አንድ። በቃ እምነት ማለት አንድ ነው። እስከ ሞት ድረስ የምትታገልለት የምትሞትለት አንድ ነች። አንትያ ወደኛ ከመጣሽ ተመስገን ነው ተመስገን። ግን ብትመጪም ባትመጪም ግድ የለውም፣ ችግር የለውም። ግን በአንዱ ተጓዥ፣ ሰዎችም በአንቺ ግራ ያጋቡ።
ሀሳቦችን ማንሳት እንወዳለን። በርካቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ መሸሸጊያ ይቆጥሯሉ፣ እንደ ማምለጫ ይቆጥሯታል። ባለማዊ ስራቸው ወይ ዘፈን ዘፍነው ወይ የሆነ ነገር ሰርተው ወይ የሆኑ ዘር ውስጥ ገብተው ወይ ያልተገቡ ነገር ውስጥ ገብተው ይጠላሉ፣ ወይ ደግሞ በተከታዮቻቸው ተቀባይነት ያጣሉ። በዚህ የተነሳ ምንድን ነው የሚያደርጉት? ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመጡና ነጠላቸውን አድርገው ገዳማት ሄደው ጸበል ሲጠመቁ፣ ቅዳሴ ሲያስቀድሱ፣ መስቀል ሲሳለሙ፣ ከንስሐ አባቶች ጋር ሲያወሩ፣ የሆነ ገዳም ሲረዱ፣ በ live ላይ ገብተው እንዲህ ሲያደርጉ ይታያል። ከዛ እዛ ጋር ያጠለሹትን ጥላቻ እዚህ መጥተው አንድ ፎቶ በመነሳት ወይም የሆነ ቪዲዮ በመልቀቅ ተመልሰናል ወደ ሳናቅ ያንን ጥፋት ያጠፋ ነው በሚል መሸሸጊያ ያደርጓታል ቤተክርስቲያን፣ ወይንም የጥፋታቸው ማምለጫ ያደርጋሉ። ከሰሞኑ በማህበራዊ ሚዲያዎች በደንብ ስንከታተል የነበረው ጉዳይ ነው። ብዙዎቹ እንደፈለጉ ይዘፍናሉ፣ እንደፈለጉ ይጨፍራሉ፣ እንደፈለጉ ይሆናሉ። ልክ የሆነች በዓለ ንግስ ስትመጣ ነጠላቸውን አድርገው እየዘመሩ ይታያሉ። ቤተክርስቲያን እርግጥ ነው የጠፉ በጎችን ትፈልጋለች፣ በሯን ከፍታ ትጠብቃለች። ጌታችን መድኃኒታችን ኢየሱስ ክርስቶስም የትህትናው ጥግ የትዕግስቱ ጥግ አሳይቶናል። ቤተክርስቲያንም የዛ ምሳሌ ናት። ልክ ነው። ግን ሁሉም ሰው የተነሳ የራሱ መሸሸጊያ አድርጎ የራሱ መደበቂያ እያደረገ እንደፈለገ የሚያደርጋት ቤተክርስቲያን ግን አይደለችም። ይህ ምንድነው ጥፋቱ ካላቸው አሁን እዛም እዚህም እየረገጡ የፈለጉትን እየሆኑ ይመጡና ቤተክርስቲያን ላይ መታየታቸው ነገ ለሚከተሏቸው፣ እነሱን እንደ አብነት ለሚቆጥሯቸው፣ እንደ አርአያ አድርገው ለሚቆጥሯቸው ሰዎች እናንተም ነገ እንዲህ ብታደርጉ ችግር የለውም የሚል መልእክት ነው የሚኖረው። ስለዚህ ቤተክርስቲያን አናስደፍራት። በዚህ አጋጣሚ የእሷን ጉዳይ አይደለም የሚያነሳን የሁሉንም ነው። በማህበራዊ ሚዲያ ላይ ያላችሁ ባካችሁ ቤተክርስቲያንን እውነተኛ አድርጋችሁ እንደ ልባችሁ ከልባችሁ አምናችሁ ሚስጥረ ቁርባን ለመቀበል ፈልጋችሁ ከእግዚአብሔር ጋር ለመገናኘት ቆርጣችሁ በንስሐ ሳሙና ለመታጠብ ወስናችሁ ከነፍስ አባቶቻችሁ ጋር ለመገናኘት ቆርጣችሁ ነው መምጣት ያለባችሁ እንጂ በዓል ሲመጣ ለመዘመር ከዛ ደግሞ በዓሉ ሲያልፍ ደግሞ ወጥታችሁ ለመጨፈር አታድርጉት። መደበቂያ አታድርጓት ቤተክርስቲያንን። ብታቁባት የነፍሳችሁ መዳኛ ናት። ለዋንትያ ደግሞ ልናስተላልፍ የምንወደው ነገር አንቺ ገና ልጅ ነሽ፣ ገና ወጣት ነሽ። እባክሽን እዛም እዚህም እየረገጥሽ ነፍስሽን አታጨማልቂያት፣ ነፍስሽን አታጨቅያት። ቢያንስ ከአንዱ ሁኚ። በእርግጥ ነው እምነት የግል ነው፣ የፈለግሽ መምረጥ ትችያለሽ። እዛም እዚህም እየሆንሽ ግን አንድም ከራስሽ አትሆኝም፣ ሁለት ከወለድሻት ልጅ አትሆኝም፣ ሶስት ከሚከተሉሽም አትሆኝም። ስለዚህ ብትሆኝና ብትቀርቢ እግዚአብሔር ይመስገን፣ እጅሽን ስመን እንቀበላለን፣ ትህትናን አሳይተን እንቀበልሻለን። አይ ከእናንተም አይደለም ካልሽ ባለሽበት ጽኚ። እዛም እዚህም ግን አትርገጪ። ላንቺም ለተከታዮችሽም ለልጆችሽም ስለማይሆን ማለት ነው። ለሁላችሁም ነው ይህ መልእክት። እባካችሁ ቤተክርስቲያን የተከበረች ናት። በሰማዕታቱ ደም የጸናች ናት። በነቢያቱ ትንቢት የቆመች ናት። በሐዋርያት ስብከት የጸናች ናት። በሊቃውንት ምስጢር ያንን እሳቱን ተፈትና በመናፍቃን ሴራ ውስጥ በዛ ሁሉ የግፍ መጻሕፍቶች የክፋት ሴራዎች ውስጥ አልፋ ሊቃውንት አባቶቻችን ስለ ቤተክርስቲያን ዋጋ ከፍለው ያጸኗት ያቆሟት ናት። ይኸው በትውፊት አማካኝነት እኛ ጋር የደረሰው። ስለዚህ ይህችን ቤተክርስቲያን እኛ ልናከብራት ሲገባ መደበቂያ መሸሸጊያ የሆነ የ profile ማሳመሪያ የሆነ የቪዲዮ ማሳመሪያ ባናደርግ መልካም ነው። ለሁላችሁም እንዲሆን ነው። ይድረስ ለሁሉም ይህንን በዚህ ሀሳብ ውስጥ ላላችሁ ለማለት እንወዳለን። እንግዲህ አንዳንድ እየቀጠልን ነው። እስቲ ደግሞ መሀል ላይ በማህበራዊ ሚዲያ ላይ በጣም ትሰሙታላችሁ። በተለይም በቲክቶክ platform በደንብ ሲሰማ የነበረ ድምጸት ነው። ከአብነት ትምህርት ቤት የሚማሩ ተማሪዎችን እናውቃለን። እንግዲህ አብነት ትምህርት ቤት የቤተክርስቲያን መሰረት እንደሆነ እናውቃለን። ጳጳስ ብንል፣ መነኩሴ ብንል፣ ካህን ብንል፣ ዲያቆን ብንል፣ መርጌታ ብንል የሚነሳው ከዛ ነው። መነሻው የቤተክርስቲያን አብነት ትምህርት ቤት ወይም ጉባኤ ቤት ነውና ከዛ መነሻነት ነው ወደ ከፍ ወደሚለው ደረጃ የሚመጣውና በአብነት ትምህርት ቤት ውስጥ የምንሰማቸው ነገሮች ደስ የሚያሰኙ ውሎች አሉና በተለይ የምናቃት ለይተን የምናቃት ድምፅ አለች። እስቲ እሱን ደግሞ original ቪዲዮን ስላገኘን እንድትከታተሉ ጋበዝናቸው።
ሀገረ እግዚአብሔር በጾም በጸሎት በስዕል ወበሰጊድ ይትናገሩ ሰላመ በእንቲአኪ ናሁ በዛ ጊዜ ሣህሉ ይረድእ ለኩሉ በኃይለ መስቀሉ ይግነይ ኩሉ በኃይሉ ይረድእ በኃይለ መስቀሉ ይትናገሩ ሰላም በእንቲአኪ ሀገረ እግዚአብሔር በጾም ወበጸሎት በስዕል ወበሰጊድ ይትናገሩ ሰላመ በእንቲአኪ ናሁ በዛ ትግን ቃል ጸልዩ ወሰአሉ ከመ ይትባኡ ውስተ መንሱት እስመ መንፈስ ይፈቅድ ወሥጋ ይደክም። ትግውን ቃው ጸልዩ ወሰአሉ እስመ ኢተአምሩ ጊዜ።
እስመ መነነ ወተቈጥዐ ስእለተ ነዳይ ወቤተ ገልጸ እምኔየ። ሶበ ጸራኅኩ ኀቤሁ ወሰምዐኒ። ኀቤከ ክብርየ ወመንበረ ዐቢይ ወአዕጽምትየ በቅድመ እለ ይፈርህዎ። ወይብሉ
የምናየው አዋዋል ነው። በእንተ ስማ ብለው ነው ከውሻ ጋር ታግለው ዳቤ ለምነው በረባሶ ለብሰው ጥቂትዬ ካለችም ነጠላ ነገር ደርበው እየጠየቁ የሚኖሩ፣ ቤተክርስቲያን ከፍ እንድትል፣ የዛሬዋ ቤተክርስቲያን እዚህ እንድትደርስ፣ የነገዋ ቤተክርስቲያንም እንድትቀጥል የሚያደርጉ በጉባኤ ቤት ያሉ መምህራኖቻችን ናቸውና ሁላችንም እንርዳ እናግዝ ሲባል እንደዚህ ስለሚኖሩ ቢያንስ መጠለያ፣ ቢያንስ መጻሕፍት፣ ቢያንስ ካባዎች፣ ቢያንስ የሚተኙበትን ነገር ልናቀርብ ይገባል። ምክንያቱም እነሱ ከሌሉ እኛ የምናስባት ቤተክርስቲያንን ስለማናገኛት ማለት ነው። ሁላችንም የራሳችንን አስተዋጽኦ እንወጣ። በተለያዩ ቦታዎች ላይ የገቢ ማሰባሰቢያዎች፣ በተለያዩ ቦታዎች ላይ የእርዳታ ጥሪዎች ይቀርቡልናል። በጉባኤ ቤት ያሉ መነኮሳት አባቶች፣ እናቶች፣ ህፃናትም ጭምር በአብነት ትምህርት ቤት የሚማሩትም የእኛን እርዳታ ይጠይቃሉና እኛ የበኩላችንን እንድንወጣ በትህትናና በፍቅር ነው የምጠይቃችሁ። ይህን ያሳየናችሁ እንደዚህ ነው የሚያልፉት የሚለውን ለማሳየት ነውና የአሁኑ ጳጳሳት ብንል ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ እንኳን መጋቤ ሊቀ ሊቃውንት ዕዝራ ሐዲስ በአንድ ወቅት እንደተናገሩት ከሆነ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ጎንደር ላይ እንኳን አብነት ትምህርት ቤት ላይ እንደተማሩ ይነገራልና ነግረዋል። የዛሬ ጳጳሳት፣ ያለፉ ፓትርያርኮች፣ ሊቃነ ጳጳሳት፣ አሁን ያሉ መነኮሳት፣ ቀሳውስት፣ ካህናት፣ ዲያቆናትም ጭምር መሪጌቶችም ጭምር የዚህ ፍሬ ናቸውና ምንም ስለዚህ የሚነገር ነገር የለም። ሁላችንም የበኩላችንን እንወጣ እንላለን። እጅግ የምንወደውን የወጣቶችን ዝማሬ ደግሞ እስቲ እንጋብዛችሁ። እኛ እፎይ ያልንበት እማምላክን ያመሰገንበት ወጣቶቹ በአንድነት በህብረት ሆነው የዘመሩበት ይኸው።
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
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 ስምሽን ስጠራ ስምሽን ስጠራ ተጨንቄ ነበር ደጅሽ እስክመጣ ተከፍቼ ነበር ደጅሽ እስክመጣ ይኸው ተደስቼ አመጣዊ መባ ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
ጠፋ መከራ። ጠፋ መከራ። ጠፋ መከራ። ጠፋ መከራ። ጠፋ መከራ። ጠፋ መከራ። ጠፋ መከራ። ጠፋ መከራ። ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
ኪዳነ ምሕረት የአገሬ ቋጠሮ
ቃለ ሕይወት ያሰማል። ወጣቶች እንዲህ ሆነን ወደ ቤተ ክርስቲያን ስንቀርብ እጅግ እጅግ ደስ ያሰኛል። ወደ እግዚአብሔር ስንቀርብ ከሱሱ፣ ከሲጋራው፣ ከመጠጡ፣ ከጭፈራው፣ ከአልኮሉ፣ ከአጉል ሱሶች ርቀን በአንድነት እንዲሆነን ገዳማትን ስንጎበኝ፣ በአገልግሎት ስንሰማራ፣ የቻልነውን ስንረዳ፣ ያልቻልነውን ደግሞ ስናግዝ፣ አንድም አቅማችን በፈቀደ በጉልበት፣ አንድም በገንዘብ፣ አንድም ደግሞ በኃይል በአንድነት በመሆን ስናግዝ እንዴት ደስ ያሰኛል። እኚህ ወጣቶች በብዙ ቦታዎች ላይ የምንመለከታቸው የወጣቶቹ ምሳሌ ናቸው። አብያተ ክርስቲያናት በዓለ ክብር ሲያከብሩ፣ ወደ ገዳማት ጉዞ ሲደረግ፣ በርካቶቻችን እንደምናስታውሰው ወደ ገዳማት ጉዞ ሲደረግ፣ ወደ ተለያዩ አቅጣጫዎች የሚደረጉ ነገሮችን ከተመለከተ እነዚህ ወጣቶች በቂ ማሳያ ናቸው። ሁሉም ቦታ ላይ እንደነዚህ አይነት ምሳሌ ሆነዋል። ደስ ያሰኛል በእውነት። በአንድ ወቅት ዲያቆን ሄኖክ ኃይሌ በጽሁፉ ላይ ያሰፈሩ እናስታውሳለን አይደል? በበዓለ ጥምቀት ላይ ታቦታቱ ሲወጡ እጅግ የሚከባብዱ ምንጣፍ ተሸክመው ወጣቶች ናቸው ከቦታ ቦታ የሚያሻግሩት እና በታቦቱ ላይ በምንጣፉ ላይ ታቦታቱ እንዲራመዱ የተጠረገ እህቶች የጠረጉ ወንድሞች የተሸከሙ ነው ሁል ጊዜ እንደምናውቀውና የምወደው ልጄ ይህ ነው የሚለውን በወጣቶች መስሎ ሲያስተምር እናስታውሳለን። ክብራቸው ቤተክርስቲያን ስለሆነች የለበሱትም ልብስ በሰው ፊት ያላቸው መታየት አይደለም የሚያስደንቃቸው። ታቦቱን ተሸክመው አቧራ ሆነው አቧራ ለብሰው ያንን ሁሉ ረጅም መንገድ ከባዱን ምንጣፍ ተሸክመው ወጣቶች ሲሄዱ ተመልክተናል። እግዚአብሔር እንዲህ ላሉቱ የልመናቸውን ድምፅ ይሰማል። እንዲህ ተሰጥተው እርሱን ለሚያገለግሉቱ እርሱ ደግሞ ምላሽ ይሰጣቸዋል። በዚህ እንተማመናለን። እኚህ ወጣቶች ምናልባት የሚናፍቃቸው የሚጠብቃቸው ብዙ ነገሮች አሏቸው። ነገር ግን ለእግዚአብሔር ብለው ራሳቸውንም ፈልገው በቤተ መቅደሱ ተገኝተው ቤተክርስቲያንን ለማገልገል በህብረት በአንድነት ሆነው ሲዘምሩ ስንመለከት እኛም ተስፋ እንሰንቃለን። ይህን ድምፅ የምትሰሙ ወጣቶች በሱስ ውስጥ ዓለም ያላችሁ፣ በተለያዩ መንገድ ውስጥ ያላችሁ፣ ተስፋ ለመቁረጥ የዳዳችሁ፣ በእግዚአብሔር የሚያዘናችሁ ካላችሁ እንዲህ አታድርጉ። እኚህ ወጣቶች ለኛ ምሳሌ ይሁኑ። እግዚአብሔር መልስ አለው። እግዚአብሔር የሚያጠነክር አምላክ ነው። እኛ ብቻ ልባችንን አጽንተን ወደ እርሱ ቀርበን በዝማሬ እርሱን እናመስግን፣ እናገልግል። ሁሉም ተሰጥኦ አለው። ሁሉም የራሱ ሙያ አለው። ስለወደድነው ነው። እስኪ ደግሞ ከታሪክ አንዲት እውነት እንጭለፍ። ኢትዮፒካ ሊንክ ጉብኝት አድርጎ ነበረ ወደ ጆርጂያ። የጆርጂያ ክርስትናና ፊደል ይለናል ኢትዮፒካ ሊንክ በጉብኝቱ። ጆርጂያ ባለፈው እንዳቀረብንላችሁ ኦርቶዶክስ ካሉባቸው ሀገራት መካከል በተለይ አቅርበንላችሁ እንደሆነ እንደምታስታውሱት ማለት እነ ሞልዶቪያን፣ እነ ጆርጂያን፣ እነ ግሪክ እናቀርብላችኋለን። በቀጣይ አቶስ ገዳምን ምናልባት በቻልነው አቅም ለማሳየት እንሞክራለን። ሩሲያን፣ እነ ዩክሬንን ታውቃላችሁ። በርካቶቹ የኦርቶዶክስ ሀገር ናቸው።
እና አብዛኛዎቹ ደግሞ ሙሉ በሙሉ ማለት ራሱ በሚያስደፍር ሁኔታ 100% ኦርቶዶክስ ያለባትንም ማቅረባችን አይዘነጋም። ጆርጂያም እጅግ እጅግ በርካታ ኦርቶዶክሳውያን ያሉበት ጽኑዓን ደግሞ የሚያስደንቀው እንደ ኢትዮጵያ ኦርቶዶክስም መነሻቸውን ከአብነት ትምህርት ቤት አድርገው ያደጉ ናቸው። ኢትዮፒካ ሊንክ እንዲያስጎበኘናል።
ፊት ለፊቱ ደግሞ የጆርጂያ ትልቁ ቤተክርስቲያን የኦርቶዶክስ ቤተክርስቲያኑ ፓትሪያርክ የሚኖሩበት መኖሪያ ቤት አለ። ፓትሪያርኩ እድሜያቸው አሁን ገፍቷል፣ 93 ደርሷል። በጣም የሚከበሩ የሀገሪቱ ሰው ናቸው። እንደውም አስጎብኛችን ስትነግረን በቅርብ የህዝብ ድምጽ ተሰብስቦ ነበር። ማንን ነው የምታምኑት ተብሎ ፕሬዚዳንቱን፣ ጠቅላይ ሚኒስትሩን እና ፓትሪያርኩ ድምጽ ተሰጥቶ ፕሬዚዳንቱ 30% ድምጽ ነው ያገኙት። ጠቅላይ ሚኒስትሩ 45% ድምጽ ነው ያገኙት። ፓትሪያርኩ 83% ድምጽ ነው ያገኙት እና በጣም የሚከበሩ ሰው ናቸው። አጠቃላይ ሃይማኖት በጣም ትልቅ ቦታ ያለበት አገር ነው። ልክ እንደኛ ሀገር በተለይ አቅም የሌላቸው ሰዎች ወይም ገጠር አካባቢ ያሉት ትምህርት የሚጀምሩት በቤተ ክርስቲያን ነው። በቄስ ትምህርት፣ እንደ ቄስ ትምህርት ቤት ማለት ነው። ብዙ ሰዎች የተቀረጹት ከቤተ ክርስቲያን ተነስተው ነው ማለት ነው። እንግዲህ ጆርጂያ የራሷ የሆነ ፊደል እንዳላትም ስነግራችሁ ነበረ። በዩኔስኮ የማይጨበጡ ቅርሶች ዝርዝር ውስጥ የገባ ነው። ለጆርጂያኛ ቋንቋ ብቻ የሚያገለግል ነው። ይሄ ፊደል ሶስት ጊዜ የተቀያየረ ነው። ከክርስቶስ ልደት በፊት 300 ዓመት፣ እንግዲህ 2300 ዓመት የሆነው ማለት ነው የተፈጠረው። ከዛ በኋላ ደግሞ የተሻሻለ የተሻሻለ አሁን ያለው ድረስ አለ። ግን ያኛውን የመጀመሪያ የነበረውን አሁን ተመራማሪዎች ወይም ቄሶች፣ የሃይማኖት ሰዎች ናቸው እንጂ ሌላው ሰው አይማረውም፣ አያውቀውም ማለት ነው። አስጎብኟ ብዙ ነገር ታውቃለች ስለ ሀገሯም፣ ለኢትዮጵያም ደግሞ በጣም ብዙ ፍቅር እንዳላት ነው ከሁኔታዋ የተረዳሁት። በጣም ብዙ ነገር ነው ደጋግማ ስትጠይቀኝ የነበረውና በጣም መሄድ ፈልጋለሁ አለች። የተለያዩ ምክንያቶች እና አንዱ የነገረችን የአፄ ኃይለሥላሴ ሐኪምም ጆርጂያዊ ነበሩ አለች። በአዲስ አበባ የተከፈተው የመጀመሪያው ፋርማሲ የኚህ ሰው ነበረ እና አሁንም ፋርማሲው ካለ ሄጄ መጎብኘት እፈልጋለሁ ብላኝ ነበረ። የመጀመሪያው ፋርማሲ ጌርጌቲ ስላሴ ቤተክርስቲያን፣ Holy Trinity of Gergeti የሚባል ቤተክርስቲያን ነው የሄድነው። ይሄ በ14ኛው ክፍለ ዘመን የተሰራ ቤተክርስቲያን ነው። ከጉዳውሪ አልፈን ወደ ጌርጌቲ ከመድረሳችን በፊት መኪኖች፣ እኛ የነበርንበት van፣ መለስተኛው አውቶቡስ ቆሞ ከዛ በላይ መሄድ አይችልም። ሌሎች ሚትሱቢሺ መኪኖች ነበሩ። ወደ እነሱ ይወስዱ ያሳፍሩንና በእነሱ ነው፣ ተራራ ነው፣ በጣም ከፍ ያለ ቦታ ስለሆነ እነሱ መኪኖች ይወጡታል ላይ ድረስ። ከዛ ወደ ቤተክርስቲያኑ አቅራቢያ ይደረሳል። ከዛ ቤተክርስቲያኑ ማየት ይቻላል። ምንድነው፣ በጣም ከፍ ያለ ተራራ ላይ ያለ ነው። ሰዎች ለንግስ የተለየ በዓል ሲኖር የሚሄዱበት ነው። ከታች ጀምሮ ያንን ከፍታ ቦታ ወደ 8 ኪሎ ሜትር ይሆናል በእግራቸው ይወጡታል። እንደ ስለት አይነት ነገር ማለት ነው እያደረጉ እዛ ወደዛ ቤተክርስቲያን ይሄዳሉ። በጣም የሚያምር ተደርጎ የተገነባ ነው። ደግሞ በነዛ በተለያዩ ወረራዎች ጊዜ ወራሪዎቹ አንዱ ያደርጉት የነበረው የሀገሪቱን ቅርስ ማውደም እና ቤተክርስቲያናቱን ማቃጠል ነው። ስለዚህ ልክ እኛ ሀገር የሚደረግ እንደነበረው ከየቤተ ክርስቲያናቱ ያሉትን ውድ ውድ በጣም አስፈላጊ የሆኑ የቤተ ክርስቲያናቱን ሀብቶች ይዘው እያሸሹ የወሰዱበት ቦታ ነው። ወደ ጌርጌቲ ነበር ብዙ የተወሰደው። ጌርጌቲ መድረስ በጣም ምቹ ስላልነበረ ለወራሪዎቹ ለመደበቅ በጣም የተመቸ ነበረ። እዛም ሆኖ ደግሞ የተለየ የሰሩት ብዙ ሰው የማያውቀው መሸሸጊያ ቦታም ደግሞ ነበረ ይባላል። ስለዚህ ብዙ ቅርሶች የዳኑበት ቤተክርስቲያን ነው የጌርጌቲ ስላሴ።
እንግዲህ በጣም የሚያስደንቅ ነው። በጆርጂያ ላይ ነው ይሄ የተከሰተው። ኦርቶዶክስ ያለባት ሀገር ናት። እናስደምጣቸዋለን። በእውነት ኦርቶዶክስ ያለባቸው በርካታ ሀገራት አሉ ያልተነገረላቸው። እኛ ታዲያ ዋና ዓላማችን ኦርቶዶክሳዊነታችንን ከፍ ማድረግ ስለሆነ መላው ዓለም ላይ በተለይም በየትኛው የዓለም ክፍል ነው ያለችው፣ እንዴት አይነት ጽናት አላቸው፣ እንዴት ነው የእምነታቸው ጥንካሬ የሚለውን አምጥተን ከኛ ጋር እናዛምደዋለን። እስኪ ይህንን ያህል ካወራን አይቀር እስኪ ወደ እነ እዩ ጩፋ ደግሞ ደረስ ብለን እንመጣለን። በዓለ ገብርኤል ሲመጣ ሁል ጊዜ መናገር አይሰለቻቸውም እና አሁን ደግሞ
ጠንቋይ ቤት ገብርኤል ምን ይሰራል? ገብርኤል ፓርሶ ይጠጣል። ገብርኤል ጠጅ ይጠጣል። ለገብርኤል ተብሎ የሚደረግ
በደንብ በዚህ ጉዳይ ላይ share እንድታደርጉልን እንፈልጋለን። ኦርቶዶክሳውያን share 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 አድርጉ። ይህ ሰው ለምንድን ነው እንዲህ የሚናገረው? በዓለ ገብርኤል ሲመጣ ለምንድን ነው የሚበሳጨው? ለምንድን ነው እንደዚህ ሲያበደው? መረጃውን ይዘንበታል። እንዲህ ደግሞ መላእክትን እኮ ይፈራል። መላእክትን እጅግ እጅግ የሚደነግጥ የሚፈራ ሰው ነው። ግን ደግሞ በደንብ ባገኘው አጋጣሚ ሁሉ በአዳራሾቹ ለመናገር የሚሞክር ሰው ነው። እንዳይረሳ ሐሳቦቹን share አድርጉ። እኛ በዚህ ጉዳይ ላይ ሰፋ ያለ ትንታኔ የምናቀርብ ነው የሚሆነው። እንዲህ አይነት ሐሳቦችንም የሚያራምድ ነው። በደንብ ተከታተሉት።
ገብርኤል በጣም ትልቅ ነው።
ሚካኤል በጣም ትልቅ ነው። የእግዚአብሔር መላእክቶች
የእግዚአብሔር መላእክቶች ትልቅ ናቸው። ገብርኤል በጣም ትልቅ ነው፣ ሚካኤል በጣም ትልቅ ነው ያለ ሰው መልሶ ደግሞ እንዲህ ሲናገር ሰምተነዋል። እርግጥ ነው በርካታ ኦርቶዶክሳውያን በተለያዩ ቦታዎች እና እኛ ለአብነት የሐዋሳ ገብርኤልና የቁልቢ ደብረ ኃይልን ሰራንላችሁ እንጂ በመላው አዲስ አበባ ብቻ በበርካታ ቦታዎች የቅዱስ ገብርኤል በዓል መላው ኦርቶዶክሳዊ ካለበት ግር ብሎ ወጥቶ ደስ በሚያሰኝ ሁኔታ ጧፉ ዝማሬው ጧፉ በርቶ ነጠላው ተለብሶ ማዕጠንቱ ወጥቶ ስርዓተ ቅዳሴው ሳይቀር የያሬዳውያን አባቶች መሪጌቶች ዝማሬ አቅርበዋል። ሐሴት ተሞልተን እግዚአብሔርን አመስግነን በሰላም ወጥተን ገብተናል። በዚህ እጅግ ደስ ብሎናል። ይህ ያስደሰተን እኛ፣ ይህ ሐሴት የመላን እኛ በሌሎች ዘንድ ደግሞ ንዴትን ፈጥሯል። ለዛም ተነስተው ሁሌ እንደሚያደርጉት ምክንያቱም ስለኛ ካልተናገሩ መኖር እንደማይችሉ ሁላችንም እናውቃለን። ለዛም ይመስል አሁን ተነስተው ተናግረዋል። ሁላችንም እናስታውሳለን። በተደጋጋሚነት ሲደረግ ሲነገር እንደነበረ የገድለ አቡነ ተክለ ሃይማኖት፣ ገድለ አቡነ ዘርዓ ቡሩክ፣ የእማምላክ የወላዲተ አምላክ የቅድስት ድንግል ማርያም፣ ታምረ ማርያም የተለያዩ ነገሮችን እያነሱ ለመተቸት ሲሞክሩ ነበር። ያ ጊዜ ምንድነው ወቅቱ ደግሞ ብትሉ በዓለ ጥምቀት የደረሰበት፣ ኦርቶዶክሳውያን አንድነታቸውን የሚያሳዩበት፣ በክብር ከፍ የምንልበት ጊዜ መምጣቱ ሲታይ እኛ ደግሞ ለምን መነጋገሪያ ካልሆን ብሎ ተነሱ። ሁሉ ጊዜ እኛን በመናገር ነው የሚኖሩት። እኛ ግን እነሱ ጆሮም አንሰጣቸውም፣ ዞር ብለንም አናያቸውም። እኛ እግዚአብሔር ያከበራቸው መላእክትን፣ እግዚአብሔር ያከበራቸው ጻድቃንን፣ እግዚአብሔር ያከበራቸው ቅዱሳንን እያከበርን፣ አምላከ እስራኤል ቅዱስ እግዚአብሔርን እያመለክን፣ በማምላክ በወላዲተ አምላክና በቅዱሳን ምልጃ እየተራዳን፣ ዛሬም ፍቅርና አንድነትን ሰላምን እየሰበክን በፍቅር የምንኖር ኦርቶዶክሳውያን፣ ሌሎቹ የፈለጉትን ቢሉ እኛ እውነተኛዋ ስንዷ ቀጥተኛዋ ብሪቷ ዓለም አቀፋዊቷ እመቤቷ ቅድስቲቷ ሐመረኖ ቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በዚያ ሴት እንመላለን። በመሆኑም ምንም የምንናገረው ነገር ምንም የምንሰጠው መልስ የለም። ለምን? እኛ በተግባር እየኖርን ስለሆነ። አላረፉም። ሌላው ደግሞ ስውሯ ማርያምን በተመለከተ በጣም ሰሞኑን መነጋገሪያ ደስ የሚያሰኙ በማህበራዊ ሚዲያ ኦርቶዶክሳውያን ስንቀባበል ነበር እና አሁን ደግሞ ስውሯ ማርያም አላችሁ ይለናል።
ስውሯ ማርያም ደግሞ ብላችሁ አዲስ መጥታችኋላ። ሰዎችን ታጃጅላላችሁ። አረ ቃል አንብቡ። ደግሞ ስውሯ ማርያም ላይ ካየሁት የቂቤ እምነት ይላል። የቂቤ እምነት ስርዓት አምልኮ ይደረጋል ይላል። ይህ ምንድን ነው? በቂቤ አምልኮ ነው የምታደርጉት? እንደ ዛር spirit ማለት ነው። በቂቤ ነው ዛር spirit የሚመለከው። የዛን ስርዓት ነው የምታደርጉት ወይስ ሌላ ስርዓት አለ አሁንም በቂቤ የሚደረግ? ጣጣችሁ አያልቅም መቼም። እውነት ትውልድን ከምታስቱ ግን ቃል ብታነቡ ጥሩ ነው። ኢየሱስ ጌታ ነው።
በመጀመሪያ ይህንን ቪዲዮ ከምን ጊዜውም በላይ copy link፣ share፣ duet አድርጉት። በደንብ copy link አድርጉት። ምክንያቱም አካውንታችን እየተመታ ስለሆነ በደንብ copy link አድርጉት። እንግዲህ ስለ እመቤታችን ሲነሳ ሁሉም እንደዚህ ነው የሚያንቀዠቅዠው፣ ዲያብሎስ ስለማይወድ ማለት ነው። እመቤታችን ቅድስት ድንግል ማርያም ጌታን የወለደች የእኛ እናት አንድ ናት። ይህንን እወቅ። እመቤታችን አንድ ናት። ስውሯ ማርያም ቢባል፣ ጻድቃኔ ማርያም ቢባል፣ ኩኬለሽ ቢባል፣ የተለያየ ቢባል የየቦታዎቻቸው ስም መጠሪያ ነው እንጂ እመቤታችን አንድ ናት። ስውሯ ማርያም የተባለበት ቦታ ደግሞ እመቤታችን ናት። ስውሯ የቦታው መጠቀሻ ነው ማለት ነው። ይሄ የሆነበት ቀደምት የሚገኙ አባቶች በዚህ ቦታ ቤተክርስቲያን ሳይኖር እመቤታችን በስውር ትነጋገራቸው እንደነበር፣ በዛ ቦታ እየተመላለሱ ጸሎት ያደርጉ ነበር። በዛ ቦታ ደግሞ ድምፅ ብቻ እየሰሙ ቅዳሴም እንደሚቀደስ እየሰሙ በአካባቢ የሚገኙ እረኞችን ራሱ ዝም በሉ እያሉ ይገስጿቸው ነበር ማለት ነው። በስውር እመቤታችን ሄደው ጸሎት ሲያደርጉ እዛ አካባቢ ትገለጥላቸዋለች። እመቤታችን የተጨነቁትን የተሰወረባቸውን ሁሉ ትገልጥላቸው ነበር። ከዛ በኋላ በጊዜው ሲደርስ በነበሩ ነገስታት እመቤታችን ተገልጣ እዚህ ጋር ቤቴን ስሩልኝ ብላ በዛ ቦታ ቤተክርስቲያን ተሰርቶ ስውሯ ማርያም የሚል ስያሜ የተሰጠው ማለት ነው። ለምን? በስውር ቤተክርስቲያን ሳይኖር በፊት እመቤታችን ምን ስለምትል እዛ ቦታ ስለምትገለጥ እዛ ቦታ ስለምታነጋግራቸው በስውር የተቸገሩትን ነገር ትፈጽምላቸው ስለነበረ ስውሯ ማርያም ተብሏል ማለት ነው። የቅቤ አምልኮ ያልከው ደግሞ የቅቤ አምልኮ እኛ የለንም።
ከብቶቻቸው እየሞቱ ላሞቻቸው ወተት አልሰጥ ብለው ሲያስቸግራቸው ወደዚህ ስፍራ ሄደው እመቤታችን ስውሯ ማርያም አንቺ ከብቶቻችንን ከሞት ከዳኑ፣ ከመጣብን ወረርሽኝ ከዳኑ፣ ሁለተኛም ደግሞ ላሞቻችን ወተት መስጠት ከጀመሩ በየጊዜው ወተቱን እያረጋን ቅቤ እያደረግን ለቤተ ክርስቲያንሽ እንሰጣለን ብለው ስለት ይሳላሉ። በዚህ ሰዓት እመቤታችን ጸሎታቸውን ሰምታ እነዚህ ከብቶቻቸው ላሞቻቸው ወተት መስጠት ይጀምራሉ ማለት ነው። በዚህ ሰዓት ያንን ቅቤ እያረጉ ያን ወተት እያረጉ ቅቤ አድርገው ያመጣሉ፣ ይሰጣሉ። በቦታው የጸሎት ቤት ስላለ አባቶቻችን ያን ቅቤ ላይ ለ7 ተከታታይ ቀናት ሳይቋረጥ ጸሎት ይደረግበታል ማለት ነው። በጸሎት ሁሉም ነገር ስለሚለወጥ እምነት ይሆናል። ይሄንን ቅቤ ሲሰጥ የጭንቅላት ካንሰር ያለባቸው፣ የአእምሮ ጭንቀት ለያዛቸው፣ የአይን ህመም ለሚያስጨንቃቸው፣ የጆሮ ምታት፣ የራስ ምታት የሚያሳክካቸው፣ የሰውነት ትኩሳት ያለባቸው፣ የተለያየ ህመም ያለባቸው ሰዎች በዚህ እምነት እየዳኑ ነው ማለት ነው። ምስክር እየሰጡ ነው ያለው። ስለዚህ ዛሬ እመቤታችን በዚህ ቦታ ታምር እየሰራች እያዳነች እየፈወሰች ስላለች ይኸው መናፍቃኑ ይኸው ዲያብሎስ በዚህ መልክ እየተቃጠለ እየመጣ ነው። እናታችን ቅድስት ድንግል ማርያም ለኛ ምንም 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 ነገር ታደርግልናለች። አማላጃችን ናት። በመስቀሉ ስር የተሰጠችን ስጦታችን ናት። ዝም ብላችሁ እመቤታችን ላይ ጉብ አትበሉ። ከቻላችሁ ወንጌል ይሰበክበታል ያላችሁትን ወንጌል ስበኩ። ተውን። በደንብ copy link፣ በማርያም በደንብ copy link፣ share
በደንብ አድርጋችሁ ባካችሁ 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 share አድርጉት፣ like አድርጉ። 1000 like ይግባ እስቲ፣ ለመላው ዓለም ይዳረስ። Share አድርጉ፣ መረጃው ይዳረስ፣ ምላሽ እንስጥበት። ሁሉም ሰው ይህንን ያው ወደ መጨረሻ መረጃዎች እያመራን ነው። የመጨረሻ ቪዲዮችን እንመለከታለን። ታላቁ አባት አባ ገብረ ኪዳን እና መጋቢ ሃይማኖት መምህር ኢዮብ ይመኑ የሚያስተላልፉትን ደስ የሚያሰኝ ትምህርት ተከታትለን እንሰነባበታለን።
በዓለም ላይ ትልቅ ወዳጅ የምትባል እናት ናት። ትልቅ ወዳጅ። ሌላው እንደ ቸርነቱ ማለት መጠኑ ይለያል። አባትም ይወዳል መውደዱ፣ አዲያ ግን ልቡ ደግሞ ብርቱ ነው። ሌላ ነው፣ ክፍል ክፍል አለው ነው ማለት ክፍል ክፍል አለው ማለት ነው። ጸጋው የተከፈለ አባት ጠባቂነት፣ መቆርቆር፣ ይሄ ልፍስፍስ ነገ የምትረባ ልጅ እንድትሆን ጠንክር ብሎ ጀግንነት ጀግንነቱን ነው። ማዘን ማዘኑን ደግሞ እናት ነው የምትወስድ። ማዘን ማዘኑን መጨናነቁን አሁን እናት አሁን ሚስት ልጅ ቢታመም ባልየው 30 ደቂቃ ተቀምጥ እዚያው ላይ አያስችለው፣ በሉ እስኪ ምናምን ምናምን ስጡት ብሎ ተንቀሳቅሶ ሊመጣ ነው የሚሄድ። አይሆንልም። ትዕግስት ተሸክሞ ያንን ልጅ ማስታመም። እናቶቻችን ግን አፉን ካፋቸው እጁን ከእጃቸው አድርገው ነው የሚያስታምሙት። እንዲህ አድርገው ያስታምማሉ።
የአባትነት ልኩ የሚያስደንቅ ነው። የመምህር ኢዮብ ይመኑ ተከታታይ ሁለት አስደናቂ ትምህርቶችን ተከታተል እንመለስ።
እያሳለፍኩት ያለሁት ህይወት እኮ የሚገባኝን ህይወት እኮ አይደለም። ልጠብቅህን? አዎ ጠብቀው። ያ ቃል ኪዳን ከወዴት ነው ያለው ብለህ አትነዝንዘው፣ ጠብቀው። እግዚአብሔር በተቃራኒው ነገር ህይወት እንደሚሰጥ አታምኑ። ማን አለ እየሞተ ህይወት የሰጠ ከአምላካችን በቀር ማን አለ? አትደንግጡ፣ አትሸበሩ። አንዳች ነገር እንደመጣባችሁ አትታወኩ። ጥቂት የጨለማ ጊዜ ይኖራል፣ ደግሞ ከዛ ብርሃኑ ይቀጥላል። ለዚህ ነው ቃና ዘገሊላ መጀመሪያ መናኛውን ከዛ ጣፋጩን አመጣው።
ያልሰጠኸኝ ምናልባትም የከለከልከኝ ነገር ካለ መከልከልህ ራሱ ለእኔ ጥቅም ስለሆነ ነው አንተን አምኜ የምጠብቀው እንበለው።
መቼ ነው የምናለቅሰው ዛሬ ካላለቀስን? መቼ ነው የምንሸነፈው ዛሬ ካልተሸነፍን? መቼ ነው የምንደነግጠው ዛሬ ካልደነገጥን? መቼ ነው ወደ ልባችን የምንመለሰው ዛሬ ካልተመለስን? የሚራበው እኔ እናንተ አይደለን? ያው እኮ ነው። ወንድምህ እኮ ነው የሚራበው። ወንድምህ እኮ ነው የሚጠማው። ወንድምህ እኮ ነው የሚወድቀው። ወንድምህ እኮ ነው የሚዋጋው። ወንድምህ እኮ ነው ተስፋ ቆርጦ ሲባጎ ላይ የሚታነቀው። ወንድምህ እኮ ነው የሚንከራተተው። አንተ እኔ ነኝ፣ እኔ አንተ ነህ። ያው ነህ። ከሚታመሙት ጋር አትታመሙ፣ ከሚያዝኑት ጋር አታዝኑ፣ ከከፋቸው ጋር ሆድ አይብሳችሁም። ዛሬ በውድ ካላለቀስን ነገ የምር የምናለቅስበት ዘመን ይመጣል። ትንቢት አይደለም የምናገረው፣ የእግዚአብሔር ቃል ነው የሚለው።
ኢሳይያስ አለቀሰ። ምን አለ? ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር ከንፈሮቼ የረከሱብኝ ወዮ፣ እግዚአብሔርን አይቼዋለሁ አለ። ወዮ አለ። ያን ጊዜ እኔን በጣም የሚመስጠኝና የሚደንቀኝ አንድ ነገር ተደረገ። ምን ተደረገ መሰላችሁ? ከሱራፌል መላእክት አንዱ ሱራፌል መልአክ እኮ ነው። እንባውን፣ ለቅሶውን፣ ወዮታውን አየና በጉጠት ፍም ወሰደና እየበረረ መጣለታ። እንባው አላስቻለው። ለዚህ ነው እንባችን ቅዱስ ሚካኤልን አያስችለው። ይመጣ እኛ እናልቅስ እንጂ፣ እኛ እንንበርከክ እንጂ፣ እኛ እንሸነፍ እንጂ፣ እኛ እንጥራው እንጂ፣ እኛ እንጸጸት እንጂ በሮ ይመጣል። በባህሪ እኮ አይዛመደውም። መጽሐፍ ቅዱሱን አንብቡት። እግዚአብሔር ሂድ ሲለውም አታዩትም። ራሱ በሮ መጣ፣ ወጥቶ መጣ። አቤት እንዴት ያጽናናል! እንዴት ያሳርፋል! ራራለታ ከንፈሩን ይነካለት ዘንድ፣ እንባውን ያብስለት ዘንድ፣ ወዮታውን ያስቆምለት ዘንድ በረረ። ዛሬ የሚብረሩልን በእውነት ዛሬ ለኛ ሊበረርልን ይገባል። ተጨንቀናል፣ አልቅሰናል፣ ደክመናል፣ አቅቶናል፣ ተረተናል። የውሸት እየኖርን የእውነት መሞት ጀምረናል። ሞት አፍንጫችን ስር ሆኗል። በግድ አስመላኪዎቻችን ወይ በውድ ካልሆነ በግድ እጃችንን መጠምዘዝ ጀምረዋል። ካላመለክ ስንዴ አልሰጥህም ማለት ችለዋል። ሰጪዎቹ ተረጂዎች ሆነናል። መጽዋቾቹ ተለጋሾች ሆነናል። ነገር ተገላብጧል። እንደ እስራኤል የእግዚአብሔር ልጆች የነበሩት በባርነት ደምቀዋል። ጭቃ የሚያቦኩ ገለባ የሚያመላልሱ ሆነዋል። ኃያላኑ ተረተዋል። እኛም እንደዚህ እንመስላለን። አምላክ እያለን እንደሌለን ተሰምቶናል። ሆድ ብሶናል፣ ከፍቶናል። እናስ የሚራራ መልአክ ያስፈልገናል።
መጋቢ ሃይማኖት መምህር ኢዮብ ይመኑ። የዛሬ ቪዲዮቻችን እኚህን ይመስላሉ። ያስተምሯችኋል፣ ይመልሳችኋል፣ ይቀይሯችኋል ብለን ያሰብናቸውን ከዛም ከዚህም ሰብሰብ አድርገን መጥተናል። የታያችሁት ከተማራችሁበት ተምረናል፣ ተለውጠናል በሉን። ሐሳብ አስተያየቶቻችሁን በነፃነት አስቀምጡልን። ያሮስ ሚዲያ ነው። አዘጋጅና አቅራቢው እኔ ልዑል መብራቱ። በአዲስ አቀራረብ እየመጣን ነው። ከመጽሐፍ ገጾች አዳዲስ አስተማሪ ታሪኮችን እንዲሁም ደግሞ ያስተምሯችኋል የምንለውን አጫጭር ድራማዎችን፣ እግዚአብሔር ደግሞ ከፈቀደ መንፈሳዊ ፖድካስት መምህራን ጋብዘን የምንወያይባቸውን ነገሮች እየጨረስን ነው። እናንተ ግን እንድታበረቱን ጥቂት ነገር ብቻ ነው የጠየቅናችሁ። እሱም ስትሰሙን ስታደምጡን VPN ከፍታችሁ ብታዩን፣ ያ እንኳን ባይሆን ከሀገር ውጭ ያላችሁ በ Super Thanks፣ ሌሎቻችሁ ደግሞ like በማድረግ በነፃነት ሀሳባችሁን በመስጠት ብቻ ደግፉን። አይ በገንዘብ እናግዛለን የምትሉ ደግሞ ካላችሁ እንደ ፈቃዳችሁ ሆኖ በተጠቀሰው account ገብታችሁ ማግኘት ትችላላችሁ። እኛን ደግሞ ማውራት የምትፈልጉ ከሆነ እሱም አንድ ላይ description ላይ በተቀመጠው በቴሌግራም ሆነ በዋትሳፕ በቀጥታም ስልክ ማውራት ትችላላችሁ። ከሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁ አምላከ እስራኤል ፈቃዳችሁን፣ ሐሳቦቻችሁን፣ የልቦናችሁን መሻት ይፈጽምላችሁ። ሀገር ውስጥ ያላችሁ ሀገራችን ኢትዮጵያ እንዳሮን እሳት መሃሏን ገነት አድርጎ ይጠብቅልን። በሌላ ቪዲዮ በማልዳ እንመለሳለን። እናንተ ግን ይቀጥል ይበርታ የሚል ሐሳብ አስቀምጡልን። ይህ የያሮስ ሚዲያ ነው። አዘጋጅና አቅራቢው ደግሞ እኔ ልዑል መብራቱ ነኝ። ተሰነባበትን። ሰናይ ቆይታ፣ መልካም ጊዜ ይሆንላችሁ።